ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ስማ ስማ፣ ጆሮ ያለው ይስማ። ስማ ስማ፣ ጆሮ ያለው ይስማ። አምላካችን ሰምተን ለመዳን ጸልየን ለመሰማት እንድታበቃን እንለምንሃለን፣ እንማልድሃለን። ጌታ ሆይ አሜን። የተወደዳችሁ የተከበራችሁ በመላው ዓለም የምትገኙ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ ምእመናን በአገር ውስጥ በውጭ ሀገር በመላው ዓለም ሆናችሁ ይህንን አስቸኳይ መልእክት የምታዳምጡ ሁላችሁ እንድሰሙ ጋብዛችኋለሁ፣ እለምናችኋለሁ። አሁን የአስቸኳይ መልእክቱን አነብላችኋለሁ። ሶስት ናቸው። እነዚህን እነግራችኋለሁ። ሚያዝያ 13፣ ሚያዝያ 13 2016፣ ሚያዝያ 13 2016 ከሌሊቱ 6 ሰዓት የደረሰኝ መልእክት ነው። አዎ፣ ከሌሊቱ 6 ሰዓት የደረሰኝ አስቸኳይ መልእክት ነው። ይህንን አስቸኳይ መልእክት በእማማ ሚዲያ share እና like እንዲሁም subscribe እያደረጋችሁ ላልሰማ አሰሙልኝ። ደግሞም ጥሩ ነውና ጥሩ ነው፣ መልእክቱ ጥሩ ነው የደረሰኝ። እግዚአብሔር የተመሰገነ ይሁን። አንደኛ መልእክቱ አንደኛ ጅቦችና ሌቦች፣ ጅቦችና ሌቦች የማይቀምሱት፣ ጅቦችና ሌቦች የማይቀምሱት በአዲስ አበባ መሀል ከተማ፣ በአዲስ አበባ መሀል ከተማ የማንጎ ጭማቂ፣ የማንጎ ጭማቂ እንደ ማር ወለላ ይፈሳል። እንደ ማር ወለላ ይፈሳል። ያለ ማቋረጥ ይፈሳል። ያለ ማቋረጥ ከሰማይ ይፈሳል። ከላይ ነው፣ ከሰማይ ነው የሚፈሰው። የታደሉም ይጠጡታል። የታደሉም ይጠጡታል። ይህም የመልካም ዘመን ምልክት ይሆንላችኋል ተብላችኋል። እደግመዋለሁ። ጅቦችና ሌቦች የማይቀምሱት መሀል ከተማ የማንጎ ጭማቂ እንደ ማር ወለላ ከሰማይ ያለማቋረጥ ይፈሳል። የታደሉ ይጠጡታል። ይህ የመልካም ዘመን ምልክት ይሆንላችኋል ተብላችኋል። እደግመዋለሁ። ጅቦችና ሌቦች የማይቀምሱት በአዲስ አበባ መሀል ከተማ የማንጎ ጭማቂ እንደ ማር ወለላ ከሰማይ ያለማቋረጥ ይፈሳል። የታደሉ ይጠጡታል። ይህም የመልካም ዘመን ምልክት ይሆንላችኋል ተብላችኋል። አንደኛው ይሄ ነው። ሁለተኛው ደግሞ በበቆሎ እሸት ላይ ተጠምጥሞ የነበረው እባብና በበቆሎ እሸት ላይ፣ በበቆሎ እሸት ላይ፣ በእሸቱ ላይ ማለት ነው። በበቆሎ እሸት ላይ ተጠምጥሞ የነበረውን እባብና በምስራቅ በኩል በውሃ ቧንቧ የውሃውን ቧንቧ ደፍኖ የነበረውን ዘንዶ በምስራቅ በኩል የውሃውን መፍሰሻ ማለት ነው። የውሃውን ቧንቧ ደፍኖ የነበረውን ዘንዶ በብረት ቀጥቅጬ ጨፍጭፌ በአባቴ እርዳታ ከነልጆቹ ገድየዋለሁ። ደስ ይበላችሁ። አዎ ገደልኩት። ደግመዋለሁ። በበቆሎ እሸት ላይ ተጠምጥሞ የነበረውን እባብና የበቆሎ እሸት ታውቃላችሁ። በበቆሎ እሸት ላይ የተጠመጠመውን እባብና በምስራቅ በኩል የሚፈሰውን ውሃ የቧንቧውን ውሃ ደፍኖ የዘጋውን ዘንዶ በብረት በትር ጨፍጭፌ በአባቴ እርዳታ ከነልጆቹ ገድዬ ቀጥቅጬ ገድዬ ጥየዋለሁ። ደስ ይበላችሁ ተብላችኋል። የያዘውን ዘንዶ በብረት በትር ጨፍጭፌ ገድዬ አድቅቄ ጥየዋለሁና ደስ ይበላችሁ ተብላችኋል። ስማ ስማ፣ ጆሮ ያለው ይስማ። ስማ ስማ፣ ጆሮ ያለው ይስማ። ሌላው ምዕመናን ትንሽ ህልም ነው። ምዕመናን እንድጸልዩበት፣ በደንብ እንድጸልዩበት። በእሳት ይገረፋሉ። ግቢው ሞልቷል። ሰው ሙልት ብሏል። ግቢው በሙሉ ግቢው ሞልቷል። ከላይም በፎቁ ላይ ከታችም ሞልቷል። ህዝቡ ግጥም ብሎ ሞልቷል። ግን ከዛ ውስጥ ሌሎቹን አይነካም። ሶስቱን መነኮሳት በእሳት ይገርፋቸዋል። ገራፊውም አይታይም፣ ጅራፉም አይታይም። ማን እንደሚገርፍ አይታይም፣ ጅራፉም አይታይም። ግን የእሳት ጅራፍ ነው፣ የእሳት ጅራፍ ነው። ሶስቱን መነኮሳት ይገርፋቸዋል። ከዛ በኋላ እንደ ሙቀት ማቃጠል ስለሆነ ሶስቱም ወደ ውጭ ለመውጣት ይታገላሉ። ግን ከዛ ልብሳቸውን ያዋልቃሉ፣ ቆማቸውን ያዋልቃሉ። ብቻ ፓንታቸው እስኪቀር ድረስ በሙሉ ቀሚሳቸው፣ ቆባቸውን ሁሉ ልብሳቸውን አወለቁ። ግን የሚገርፈው ነገር አልቆመም። እንደ እሳት እሳት ነው፣ ይገርፋቸዋል። ከዛ ሁሉ ከላይም ከታችም ከሞላው ሰው ሶስቱን መነኩሴዎች ለይቶ ይገርፋቸዋል። ከዛ አንደኛው ወደ ታችኛው ይወርዳሉ፣ ሁለቱ ደግሞ ተከትለው ለመውረድ ይጣጣራሉ። ግን እሳቱ ወላፈኑ በቃ ይገርፋቸዋል። ገራፊው አይታይም፣ ጅራፉም አይታይም። እነሱ ግን ይቃጠላሉ። ልብሳቸውን ቢጥሉ ራቁታቸውን ቢሆኑ ምንም ቢሆኑ በቃ ይገርፋቸዋል። እና እንደዛ አይነት መልእክት አይቻለሁና ምእመናን የቀጨኔ የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ መቼም ከባድ ነው፣ ቦታው ከባድ ነውና በጥንቃቄ የማታገለግሉም ካላችሁ በውስጥ ያላችሁም ከሆነ ከውጭም ከሆነ በአጠቃላዩ ብቻ ከባድ ነገር ነውና እስቲ ጸልዩ፣ ምእመናንም ጸልዩ። በዛን ወቅትም ኃይለኛ ጸሎት ነበረ፣ ኃይለኛ ጸሎት ነበረ። እየተጸለየ ምህላ ይመስለኛል እየተጸለየ ነበረ። ግን እነኚህ ሶስቱ መነኮሳት ግን ከውስጥ ጀምሮ እስከ ውጭ ድረስ በቃ እነሱን ለይቶ እያቃጠላቸው ወጣና እንግዲህ በገዳማችን ውስጥ የሚፈጠረውን ነገር አላውቅም፣ ግን ይህን መልእክት ሁላችሁም እንድጸልዩበት ነግሬያችኋለሁ። ካሁን በፊትም እንደዚሁ አይነት የሆነ ነገር ተናግሬ ደርሷል። አሁን ደግሞ እንደዚህ አይነት ነገር መልእክት ደርሶኛልና በቀጨኔ ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ ገዳም ውስጥ ያላችሁም ምዕመናንም ተገልጋዮችም አገልጋዮችም ጸልዩበት እላለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። Share ም ለምታደርጉ፣ subscribe ለምታደርጉ እግዚአብሔር ይስጥልኝ። ስጦታም ለመስጠት የወሰናችሁ እግዚአብሔር ይስጥልኝ። ለሁሉ እግዚአብሔር የመንግስተ ሰማያት ዋጋ ያድርግላችሁ። ደህና ሁኑ። እግዚአብሔር ይስጥልኝ። ደህና ሁኑ።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።